ከቀናቶች በፊት ባሳለፍነው ሰኔ 30 በኬንያ ምድር ሰኔና ሰኞ ገጥመዋል ማለት ይቻላል። የሀገሪቱ ዋና ዋና መንገዶች ዝግ እንዲደረጉ የተደረገበት አጋጣሚ ተፈጥሯል።
Naenda kuchoma biashara ya mtu mwingine.
ይህም ብቻም አይደለም። ወደ ናይሮቢ የሚያስገቡ ትልልቅ መንገዶች ከተለያዩ ሀገሪቱ ክፍል እንዳይንቀሳቀሱና መኪኖችም ባሉበት ዋና ዋና መስመር ላይ እንዲቆሙ የተደረገበት አጋጣሚ ተፈጥሯል። ይህም ትዕዛዝ የተላለፈው እንግዲህ ከሀገሪቱ መንግስት እንደሆነ ታውቋል። ይህ አጋጣሚ እንዴት ሊፈጠር ቻለ? እንደዚሁም ከዚህ አጋጣሚ ጋር ተያይዞ መታወቅ ያለባቸው ነጥቦች ምን ምንድን ናቸው የሚሉትን በዕለቱ እንመለከታለን። መንግስት ይህንን ትዕዛዝ ያስተላልፍ እንጂ በሀገሪቱ ማለትም በሰኔ 30 በዕለቱ በተነሳው ቀውጢ ረብሻና ብጥብጥ ምክንያት ከ400 በላይ ሰዎች እንዲቆስሉ፣ ከ16 በላይ ሰዎች civilian እንዲሞቱ የሆነበት አጋጣሚና ከ10 በላይ የሚደርሱ የጸጥታ ኃላፊዎችና አባላት እንዲሞቱ የሆነበት አጋጣሚ ተፈጥሯል። ይህ አጋጣሚ እንዴት ሊፈጠር ቻለ የሚለውን እንመለከታለን። በዕለቱ ማለትም በሰኔ 30 የነበረው እንቅስቃሴ ለቁጥር እንደዚሁም ደግሞ ወጣቶችን ከቁጥጥር ውጭ ያደረገ ሆኖ ቢታይም ከቀናቶች በፊት ግን ከዚህም የሚብሱ ብጥብጦች እንዳሉ ይታወቃል። ለምን የሀገሪቱ መንግስት ሰኔ 30ን መርጦ በሀገሪቱ ያለውን እንቅስቃሴ ሊገድብ ቻለ? እንደዚሁም ወደ ናይሮቢ የሚደረጉ እንቅስቃሴዎች ከተለያዩ አካባቢዎች እንዲቆሙ አደረገ የሚለውን ዋና ነጥብ እንመለከታለን። ይህ ሊሆን የቻለበት ምክንያት ምንድን ነው? July 7 ለምን ታሳቢ የተደረገ የሚለውን ዋነኛ ነጥብ
Took to the streets to mark the anniversary of the bloody Saba Saba uprising in 1990.
On edge ahead of the planned Saba Saba demonstration.
With our coverage of the aftermath of the Saba Saba protest that turned deadly.
And protest and in a charged reaction to the recent events around the Saba Saba protest that
Bridget Njoki is being laid to rest. Bridget met her untimely death during the Saba Saba protest.
በኬንያ ወጣቶች ዘንድ እንደዚሁም ደግሞ በኬንያ ነጻነት አቀንቃኞች ዘንድ ሐምሌ 7 ወይም ደግሞ እንደ ኢትዮጵያን የ calendar አቆጣጠር ሰኔ 30 ልዩ ቀንና ትርጉም ያለው እንደሆነ ይታወቃል። ከዚህም ጋር ተያይዞ ነበር መንግስት ይህ ቀን ክብረ በዓሉ ከመከሰቱ በፊት ካለው የወጣቶች እንቅስቃሴ ዘንዳ ነገሮች ከቁጥጥር ውጭ እንዳይወጡ በመፍራት ነበር ይህንን እንቅስቃሴ ለመገደብ የሞከረው። ይህ እንቅስቃሴ ምን አይነት ታሪካዊ ዳራ አለው፣ እንደዚሁም በምን አይነት ሁኔታ በኬንያ ምድር በዚህ በ2025 እንዴት ሆኖ አለፈ የሚለውን እንመለከታለን። በሀገሪቱ እንግዲህ ከፍተኛ እንቅስቃሴ እንደሚደረግ ይታወቃል። ፖለቲካ፣ ኢኮኖሚያዊ እንቅስቃሴዎች በወጣቶች ዘንዳ በሰፊው የሚደረግና በሰላማዊ ሰልፍ የሚጥለቀለቁ የኬንያ ጎዳናዎች እየተስፋፉ የመጡበት አጋጣሚ በአሁኑ ሰዓት ተፈጥሯል። ነገር ግን ሐምሌ 7 ወይም ደግሞ እንደ ኢትዮጵያውያን calendar ሰኔ 30 እጅጉን ከፍተኛ እንቅስቃሴና ከፍተኛ ቁስለኛ እንደዚሁም ሬሳ የተመዘገበበት አጋጣሚ ይዞ አልፏል። ይህም የሳባ ሰባ እንቅስቃሴ ምን አይነት ታሪካዊ ዳራ አለው የሚለውን በዕለቱ እንመለከታለን። እንደዚሁም ኬንያ በአሁኑ ሰዓት ያለበትን አጠቃላይ ፖለቲካዊ እውነት እንደዚሁም የወጣቶች እንቅስቃሴ ምን ይመስላል የሚለውን ከጂኤምሲ ዶክ ዝግጅት ጋር በዕለቱ የምንመለከተው ዋነኛ ነጥባችን ሆኖ ይቆያል። ይህ ሳባ ሰባ ተብሎ የሚነገረው ወይም ደግሞ የሚጠራው ይህ ክብረ በዓል ማለትም ሐምሌ 7 መግቢያ ላይ የሚከበረው በብዙዎች የነጻነት ታጋዮችና ኬንያውያን ዘንዳ ተወዳጅ የሆነ ክብረ በዓል ነው። ይህ በዓል እንግዲህ ወይም ደግሞ ሳባ ሰባ የሚለው ትርጓሜን ከተመለከትን የስዋሂሊ ትርጓሜ እንዳለው የሚነገር ሲሆን በሰባተኛው ወር እንደዚሁም ደግሞ በሰባተኛው ቀን ያለውን ክብረ በዓል ለማስታወስ የሚዘከር ነው። ሳባ ሰባ የሚከበረው ለምንድን ነው? እንደዚሁም በብዙ ኬንያውያን ዘንዳ ለምን ተወዳጅ ሆነ የሚለውን እንመለከታለን። እንግዲህ ኬንያም ከእንግሊዝ ቅኝ አገዛዝ ከወጣች በኋላ እንደ ሌሎቹ የአፍሪካ ሀገራት ሁሉ ሰላሟን በቀላሉ ሊመለስ ያልቻለን አንደኛው ሀገር ነች። ከእንግሊዝ ነጻ መውጣት በኋላ ከተከሰቱ ፖለቲካዊ ለውጦች መካከልና አንደኛው ገጽታ መካከል mono የሆነ political አመራር ነው። ይህ mono political አመራርም እንግዲህ ከነጻነቷ ማግኘቷ በኋላ ተዳደር የነበረችው እንግዲህ በአንድ ፓርቲ የስርዓት አገዛዝ ውስጥ ብቻ እንደነበር ይታወቃል። ይህ ባለ አንድ ፓርቲ ወይም ደግሞ ተለዋዋጭ ያልሆነና multi party system የሌለው እንደነበር ይታወቃል። ከዚህ ጋር ተያይዞ ነበር በዚህ በሐምሌ 7 በሰባተኛው ቀን ከፍተኛ ቁጥር ያላቸው ወጣቶች በመቶ ሺዎች የሚቆጠሩ ኬንያውያን መድረኩን ይዘው በአደባባይ የወጡት። ይህን እንግዲህ mono party system የነበረውን የኬንያ አመራርና በባለ አንድ ፓርቲ ስር እየታጠረ የነበረውን የሀገሪቱን ፖለቲካ እንቅስቃሴ ለመለወጥ በመቶ ሺዎች የሚቆጠሩ ወጣቶች ወደ አደባባይ ወጥተው ወደ multi party system እንዲቀየር ድምጻቸውን ያሰሙበት አጋጣሚ ተፈጠረ። የዚህ ህዝባዊ እንቅስቃሴ ንቅናቄ የተፈጠረው እንግዲህ በሐምሌ 7 በሰባተኛው ወር እንደዚሁም ደግሞ በሰባተኛው ቀን እንደነበር ይታወቃል። በዚህ ቀን የነበረውን ወጣቶች እንቅስቃሴ የመንግስት ማለትም የኬንያ አጠቃላይ government ወይ ደግሞ አገዛዝ ሊያቆመው የማይችለው ሆኖ ታየ። በዚህ ህዝባዊ እንቅስቃሴ ውስጥ እንግዲህ ወጣቶች ድምጻቸውን ያሰሙበት አጋጣሚ ተፈጠረ። በዚህ እንቅስቃሴዎች በመቶዎች የሚቆጠሩ ሰዎች ህይወታቸውን ያጡበትና የቆሰሉበት እንደዚሁም የሞቱበት አጋጣሚ ተፈጠረ። ይህን አጋጣሚ ለመዘከር ሲባል ከዛ ጊዜ አንስቶ እስከዚህ አጋጣሚ ድረስ በየዓመቱ የሚዘከር እንቅስቃሴ እንደነበር ይታወቃል። ከዚህ ጋር ተያይዞ ነበር ከሰሞኑ እንቅስቃሴው ተጧጥፎ የቀጠለው የወጣቶች እንቅስቃሴ ይህ ክብረ በዓል የገጠመው። ይህ የሰባ ሰባ እንቅስቃሴ እንግዲህ አስርታትን አልፎ ዛሬ ላይ ኬንያ ደርሳለች። በዚህ እንቅስቃሴና በብዙ ሰዎች ሬሳ የታጀበው እንቅስቃሴ በፖለቲካዊ ለውጥ በኬንያ እንዲሰፍንና ሰላም ለረጅም ጊዜያት እንዲሰፍን ያደረገ አጋጣሚ ፈጥሮ ከዛሬ እንደደረሰ ይታወቃል። ነገር ግን ዛሬ ላይም በፖለቲካና ኢኮኖሚያዊ እሳት ኬንያ እየተለበለበች ትገኛለች። ከዚህ ጋር ተያይዞ ነበር ከዓመት በፊት በሚደረጉ እንቅስቃሴዎች ወጣቶች አደባባይ ላይ ወጥተው ድምጻቸውን ማሰማት የጀመሩት። ከዚህ አጋጣሚ ጋር ተያይዞ የአሁኑም ሐምሌ 7 ማለትም በሰባተኛው ወር ሰባተኛው ቀን የሰባ ሰባ እንቅስቃሴና የወጣቶች እንቅስቃሴ የገጠመበት አጋጣሚ ተፈጠረ። ይህንን እንቅስቃሴ በመፍራት ነበር የኬንያ government ወይም ደግሞ በዊልያም ሩቶ የሚመራው የኬንያ አስተዳደር ይህንን እንቅስቃሴ ለመገደብና የወጣቶች እንቅስቃሴን ከልክ እንዳያልፍ በሚል ፍርሃት እንቅስቃሴውን ሲገድቡ የተሰማው። ሰባ ሰባ የሚለው ትርጓሜ 7 7 የሚለውን ይወክላል። 7 7 ማለት ሐምሌ 7ን ወይም ደግሞ ሰባተኛ ወርን እና እንደ ፈረንጆቹ አቆጣጠር ከሆነ እንደዚሁም ሰባተኛውን ቀን ለመዘከር የተሰጠው ስያሜ በስዋሂሊ እንደሆነ ይታወቃል። ከዚህም ጋር በተያያዘ ብዙዎች ይጠይቃሉ። የትናንትናው ማለትም ከአስርታት በፊት የተፈጠረው የሰባ ሰባ እንቅስቃሴ እንደዚሁም ዛሬ ላይ ያሉት ወጣቶች የሚያደርጉት እንቅስቃሴ ምን ያዛምደዋል የሚል ጥያቄን ይጠይቃሉ። ዛሬ ላይ ያሉ የኬንያ ወጣቶች በሚያደርጉት ፖለቲካዊ እንቅስቃሴ ውስጥ የሰባ ሰባን አጠቃላይ የትውልዱን ትውስታ በማስታወስ ፖለቲካዊና ኢኮኖሚያዊ ለውጦች በሀገራቸው እንደሚያመጡ ሙሉ በሙሉ እምነት ያላቸው ወጣቶች በአደባባይ እየታዩ ይገኛሉ። ይህ እንግዲህ የኬንያ መንግስት የማይወደው እውነታም ሆኖ ተገኝቷል። ከዚህም ጋር በተያያዘ ነው ፖለቲካዊ እውነቱን ለመቀየር ወጣቶች አደባባዩን አጥለቅልቀውትና በአስለቃሽ ጭስ እንደዚሁም በፖለቲካዊ እንቅስቃሴ የተሞሉ ጎዳናዎች በኬንያ ናይሮቢን ጨምሮ ትንንሽ ጎዳናዎች ላይ የሚታዩ እንቅስቃሴዎች በርትተው የሚታዩት። ዛሬ ላይ ተጋግሎ የቀጠሉት አጠቃላይ ረብሻ እንደዚሁም ግጭቶችና የመንገድ ላይ ትኩሳቶች ከመበርታታቸው በፊት ያለው ፖለቲካዊ እውነት ምን ይመስላል የሚለውን እንቃኝ። የኡሁሩ ኬንያታ እንደዚሁም የጆሞ ኬንያታ የኬንያታ ቤተሰቦች ፖለቲካዊ እንቅስቃሴ ከፖለቲካው ዓለም ከተወሰደ ወይም ደግሞ ከተላቀቀ በኋላ የዚሁ ዊሊያም ሩቶ government ወደ ሀገሪቱ አስተዳደር እንደመጣ ይታወቃል። የዊሊያም ሩቶ አስተዳደር ወደ ኬንያ government system ውስጥ ሲመጣ በአጠቃላይ ተስፋ የተጣለበትና በሀገሪቱ ኢኮኖሚያዊና እንደዚሁም ፖለቲካዊ እውነቶች ላይ እድገትን ያስመዘግባል ተብሎ የተጠበቀበት አጋጣሚ እንደተፈጠረ ከዓመታት በፊት ይታያል። ነገር ግን የታሰበው ሁሉም ፍሬ ሊያፈራ አልቻለም። በተጀመረው ፖለቲካዊ እንቅስቃሴና ዊሊያም ሩቶ ወደ ስልጣን ከመጣ አካባቢ ላይ የታዩ ፖለቲካዊ እድገቶችና ኢኮኖሚያዊ እድገቶች አመርቂ ቢሆኑም በኬንያ ጎዳናዎች ላይ ወጥተው የሚታዩ ወጣቶች ተራ ፖለቲካዊ ጥያቄ እንደሌላቸው ይነገራል። እንዲያውም ጠንከር ያለ ኢኮኖሚያዊ ጥያቄን ይዘው ወደ መንግስት ብቅ ያሉ ወጣቶች ቁጥራቸው ሰፊ ነው። ከዚህ ጋር ተያይዞም ዓለም አቀፉ ማህበረሰብና የፖለቲካውን ዓለም የሚተነትኑ ኬንያውያን ምን ይላሉ ብለን እንመለከታለን። እነዚህ ወጣቶች በአቅም እንደዚሁም በቴክኖሎጂና በእውቀት የበለጸጉ ወጣቶች ናቸው። የሀገሪቱን መንግስት አጠቃላይ አወቃቀር ባደረጉት እንቅስቃሴና በሚያደርጉት እንቅስቃሴ መለወጥ የሚያስችል አቅም አላቸው ሲሉ ስለ እነዚህ ወጣቶች ሲገልጹ ይደመጣሉ። ስለዚህ የእነዚህ ወጣቶች ጥያቄ ምንድን ነው የሚለውን ከዛሬው አጠቃላይ እውነት ጋር እንመለከታለን። እነዚህ ወጣቶች ይዘው ብቅ ያሉት አጠቃላይ ጥያቄ ወይም ደግሞ ለመንግስት ያላቸው ጥያቄ፣ ለዊሊያም ሩቶ መንግስት ያቀረቡት ጥያቄ ቀላልና ግልጽ ነበር። የእሳቸው አገዛዝ ወደ መንግስቱ ከመጣ በኋላ ያለው አጠቃላይ ኢኮኖሚያዊ ለውጦች እጅጉን የከፋና የሀገሪቱን ነዋሪዎችና ሕዝብም afford ወደማያደርገው ደረጃ የመጣበት እውነት ተፈጥሯል።
ከዚህ ጋር ተያይዘው ያሉትን ስታቲካዊ መረጃዎች እንመለከታለን። በሀገሪቱ ዊሊያም ሩቶ ወደ ስልጣን ከመጣበት ጊዜ በኋላና እንደዚሁም በፊት የነበሩትን አጠቃላይ የሸቀጦች የዋጋ ደረጃ እንመለከታለን። በሀገሪቱ ዊሊያም ሩቶ ወደ ስልጣን በመጣበት አካባቢ የነበረውን አጠቃላይ የዳቦ ዋጋ የመሸጫ ዋጋ ስንመለከት 400 ግራም እንደዚሁም በ60 የኬንያ ሽልንግ ይሸጥ እንደነበር ይታወቃል። ነገር ግን እሳቸው ከመጡ በኋላና አጠቃላይ የመንግስት ስርዓቱ በጣለው 16% ታክስ ወይም ደግሞ ተጨማሪ ግብር ምክንያት ነበር ወጣቶች ወደ አደባባይ ወጥተው ጥያቄ ሊያቀርቡ የቻሉትም። ይህም ብቻም አይደለም፣ የዘይት ዋጋ አጠቃላይ እንመለከታለን። 1 ሊትር የመሸጫ ዋጋ በ386 ብር የኬንያ ሽልንግ ይሸጥ እንደነበር ይታወቃል። በዚህ የመሸጫ ዋጋ ላይ የኬንያ መንግስት 10% ያክል የምግብ ግብር እንደጣለ ጭምር ለማስታወስ ተችሏል። ይህም ብቻም አይደለም፣ 20 ሊትር የማብሰያ ዘይት የመሸጫ ዋጋ ወደ 3800 ብር የደረሰበት አጋጣሚ ተፈጥሯል። የኬንያ የነዳጅ የመሸጫ ዋጋ ከ192 ብር የኬንያ ሽልንግ ወደ 202 ብር የኬንያ ሽልንግ የደረሰበት አጋጣሚ ተደርሷል። ይህም ብቻ አይደለም፣ የማዳበሪያ የመሸጫ ዋጋ ወደ 7000 የኬንያ ሽልንግ የደረሰበት አጋጣሚ ተፈጠረ። እነዚህ አጋጣሚዎች በኬንያ ፖለቲካ ውስጥ የሚደረገውን ኢኮኖሚያዊ ሁደቶች የቀየሩና ፖለቲካዊ እውነቶችን የቀየሩ፣ ወጣቶችም ወደ አደባባይ እንዲወጡ ያደረጉ አጋጣሚዎችን የፈጠሩ እውነቶች ናቸው። የምግብ ዘይት፣ ዳቦ፣ እንደዚሁም ነዳጅ፣ ዱቄት፣ ሌሎችም ሌሎችም ሸቀጦች ላይ የሚጣሉ ታክሶችና የምግብ ግብሮች በኬንያውያን ዘንዳም ቁጣ የቀሰቀሱ አጋጣሚዎች ተፈጠሩ። እነዚህ ብቻም አይደለም፣ በኬንያ አገዛዝ ስር የሚገኘው ወይም ደግሞ የኬንያ አጠቃላይ ኤሌክትሪክ አቅርቦት ላይ 65% አጠቃላይ የክፍያ ወለዶች ሲጨመሩ እነዚህ ነገሮች በአጠቃላይ የኬንያ government ስርዓት ላይ ያለውን ቁጣ የቀሰቀሰ አጋጣሚ እንደፈጠረ ብዙዎች ይገልጻሉ። እንደዚሁም የኬንያ ሽልንግ ያለው የዶላር ምንዛሬ የወደቀበት አጋጣሚ የተፈጠረበት በዚሁ አካባቢ ነበር። ከዚህ ጋር ተያይዞ ነበር የኬንያ ወጣቶች አደባባዮችን እንዲያጥለቀልቁ በር የከፈተ አጋጣሚ የተፈጠረው። ከዚህ ጋር ተያይዞ የኬንያ መንግስት በ24 መውጫ አካባቢ ላይ ይህንን አጠቃላይ ታክሶች በተለይም በዳቦና በዘይት ላይ የጣላቸውን 10% እና እንደዚሁም 16% የቫት እና ሌሎችም ቆጥሯቸው የነበሩ ታክሶችን ሙሉ በሙሉ እንዳነሳ ይታወሳል። ነገር ግን አሁንም የኬንያ ወጣቶች በአደባባይ ላይ ቆመው ይታያሉ። አሁንም ቢሆን ተቃውሟቸው እንደቀጠለ ይገኛል። ፖለቲካዊ ለውጥ እንፈልጋለን፣ ኢኮኖሚያዊ እድገትም ያሻናል ያሉ ወጣቶች ቁጥራቸው አደባባይ ላይ ለቁጥር የሚያዳግት እንደሆነ ለማስተዋል ተችሏል። ሩቶን ጨምሮ የዊልያም ሩቶ አስተዳደር ወደ አደባባይ የሚወጡ ወጣቶችን ወይም ደግሞ ወደ አደባባይ ወጥተው የሚገኙ ወጣቶችን እግራቸውን በጥይት በሏቸው የሚል አስተዳደራዊ ትዕዛዞችን ከሰሞኑ እንዳስተላለፉ ይታወቃል። እነዚህ ወጣቶች ዊልያም ሩቶ የሚያወጣቸው መመሪያዎች ምንም የሚያስቆማቸው እንዳልሆኑ ለዓለም እያሳዩ ይገኛሉ። ከምን ጊዜውም በላይ እንደ ሳባሳባ movement እና እንቅስቃሴ ሁሉ አሁንም በአደባባይ ላይ ተሰልፈው ብዙዎችን እያስደነገጡ ይገኛሉ። ምናልባትም በዚሁ ከቀጠለ በኬንያ እጅግ ጥልቅ የሆነ ፖለቲካዊ ለውጥን ይዞ ይመጣል ተብሎ ይጠበቃል። አለበለዚያም ቀጠናዊ ቀውስን ቀስቅሶ ለኬንያ የመጣው አጠቃላይ ዳፋ ኢትዮጵያን ጨምሮ ምስራቅ አፍሪካን እንዳይበጠብጥ፣ ሌላም ፖለቲካዊ ቀውስ ከሱዳን በመቀጠል በቀጠናው እንዳያስነሳ የሚፈራ አጋጣሚ ይዞ እንዳይመጣ እየታየ ይገኛል። ከዚህ ጋር ተያይዞ ያላችሁን ሀሳብ አስተያየት በ comment ስፍራው ላይ እንድታሰፍሩልን እየጋበዝን እኛም መሰናዷችንን በዚህ ያበቃን።